እንዴት ናችሁ? ጤና ይስጥልኝ። ሼፍ ዮናስ ነኝ ከኢትዮ ሼፍ። እንደምትመለከቱት ዛሬ ድንች የከተፍኩ ነው የገባሁት። ዛሬም እንደምታዩት በተመሳሳይ ቦታ በግሮቭ ጋርደን በሚገኘው artificial ዋሻ ውስጥ የሚገኘው። ዛሬ እንግዲህ በተመሳሳይ መልኩ የማይበስሉ ቤታችን ባሉ ግብአቶች ቀላቅለን የምንሰራቸውን የምግብ አሰራሮችን ዛሬ ማሳያችኋለሁ። የዛሬ ምግባችን እንግዲህ በገብስ ዳቦ የማዘጋጅላችሁ በጣም ቆንጆ የሆነ የቱናና የድንች ሳንዱች ነው። እሱን ተመለከታላችሁ ማለት ነው። ይህንን እንግዲህ በሙሉ ከገበያ ገዝቼ ነው ያመጣኋቸው። ቤት ባሉ አትክልቶች ነው ከአትፌ አዘጋጅቻለሁ። ግብአቶች ላስተዋውቃችሁ ነው። ወደ አሰራሩ እንገባለን ማለት ነው። የመጀመሪያ ግብአታችን የሚሆነው እንደነገርኳችሁ ዋናው ግብአታችን ቱና ነው። እንዲሁም ደግሞ ታሽጎ የሚሸጥ እንደዚህ ገብስ ዳቦ ገበያ ላይ ታገኙታላችሁ። የደቀቀ ቲማቲም፣ ደቆ የተከተፈ parsley ቅጠል፣ ደቆ የተከተፈ የፈረንጅ ቃሪያ የአበሻ ማድረግ ትችላላችሁ። ደቆ የተከተፈ ሽንኩርት፣ እንዲሁም ደግሞ slice ማድረገው የተቀቀለ ድንች አለኝ። ጨውና ቁንዶ በርበሬ እንዲሁም ዘይት አድርጌ የሚሰራው ምግብ ትመለከታላችሁ ማለት ነው። እንደጀመርኩት ቀጥታ ወደ አሰራሩ ገባለሁ። ድንቹ እንደዚህ በ slice ከትፈዋለሁ። እንደዚህ slice ድንች ታዘጋጃላችሁ። ቀቅሎ የተቀዘቀዘ ድንች ነው። በነገራችን እዚህ ያልበሰሉ ምግቦች በምትመገቡበት ከፍተኛ ጥቅም ታገኛላችሁ። በብዛት አትክልቶችን ሳይበስሉ እንደዚህ በጥሬ መመገብ ከቻለን ከአትክልቶቹ የሚገኘው ቫይታሚን በሙሉ ለሙሉ ስለምናገኘው ይጠቅመናል። በነገራችን ላይ ቫይታሚን ከ24 ሰዓት በላይ በሰውነታችን ውስጥ መቆየት አይችልም። ስለማይችል እንግዲህ ምንጊዜም በየዕለቱ ቢያንስ ከአምስት አይነት ያላነሰ አትክልቶችን በየቀን መመገብ አለብን ማለት ነው። እንደሌላው ግብአቶች ውስጣችን ሚናዎች አይከማችም። ስለዚህ በየቀኑ በቀን አምስት አይነት ዋጋቸው ረከስ ያለ አትክልት የመርጣችሁ ቢያንስ አምስት አይነት አትክልትና ፍራፍሬ መመገብ አለብን። አቮካዶን በላ ከሆነ ወይ ሽንኩርት መጨመር አለብን፣ ወይ ሰላጣ ወይ ቆስጣ አድርገን ወይ ሙዝ ያደረግን በቀን ውስጥ የተወሰነ አትክልቶችን መመገብ ግዴታ አለብን ማለት ነው። ስለዚህ ድንቹ እንደዚህ ከትፌዋለሁ። እንደዚህ የሚበቃኝን ያክል አዘጋጅቻለሁ። ካዘጋጀው በኋላ ዳቦ ነው በጥንቃቄ ቆርጠዋለሁ። ታሽጎ እንደዚህ ዳቦ፣ የገብስ ዳቦ እንግዲህ ያው በነገራችን ላይ እንደዚህ አይነሳም። የገብስ ዳቦ ተለቅ ብሎ መነሳት አይችልም። የስንዴ ዳቦ የሚነፋው እንጂ የኛው መነሳት ስለማይችል ስስ ነው የሚሆነው። በጥንቃቄ እንቆርጠዋለን እንደዚህ አድርገን። መሀል ላይ እንሰነጥቀዋለን። በነገራችን ላይ ገብስ ዳቦ ተመገቡ። ገብስ በጣም በጣም ጠቃሚ ነገር ነው። ጉልበት ይሰጣችኋል። ከተለያዩ አላስፈላጊ የሆነ ውፍረት ይከላከልላችኋል። ስለዚህ ገብስ ዳቦ በጣም ወሳኝ ነው። ካዘጋጀን በኋላ እንደዚህ ብለን ለመሀል ሰነጥቀዋለን። ከተዘጋጀ በኋላ ምንም ነገር አንቀባባው። በቃ እንዳለ በራሱ ነው። ቱና ስላለው የቱና በጣም በጣም በቂ ነው። በዚህ መልክ ካዘጋጃችሁ በኋላ ቱና እናዘጋጃለን። አሁን በማንኪያ እንደዚህ አድርገን ውስጡ ያለው ዘይት በጣም በቂ ነው። በዚህ መልክ ቱና ይዘጋጃል። አራቸዋል። ሽንኩርት እንጨምርበታለን። ሽንኩርት ታደርጋላችሁ። የፈረንጅ ቃሪያ እንጨምራለን። Parsley ቅጠል፣ ቲማቲም። በዚህ መልክ እንግዲህ እንደምትመለከቱት ውስጡ የቱናው ዘይት በቂ ነው። ዘይት አንጨምርበትም። መቀመም ብቻ ነው። ቁንዶ በርበሬ ያደርግበታለሁ። ጨው ታደርጋላችሁ። ጨው ማብዛት የለባችሁ። ቱና ላይ ጨው ስለሚኖረው ጨው በጣም ይመከራል። የቱናና እንግዲህ የድንች ሳንዱቻችንን ትመለከታላችሁ። በገብስ ዳቦ ማዘጋጅላችሁን። ይህን ካደረጋችሁ በኋላ ዳቦውን ከፍተዋለን። ምንም ነገር አልቀባሁትም ውስጡን። የገብስ ዳቦ እንዲዘጋጅና ይሄኛውን እንዴት ታደርጉታላችሁ? በጣም የሚያምር የማይጠገብ የሳንዱች አይነት ነው። በተለይ ደግሞ ይህን diet ለምታደርጉ ሰዎች ከጂም መልስ በጣም በጣም ቆንጆ ነው። ይህን በልታችሁ ሰውነት ውፍረት ለመቀነስ በጣም ያግዛችኋል ማለት ነው። በዚህም ካዘጋጀን በኋላ ድንቹን እንደረድረዋለን። ሆድም ያዝ ያደርጋል። ሙሉ ቀን ሊያውላችሁ ስለሚችል ለ diet በጣም ቆንጆ ነው። በዚህ መልክ የኛውን ትከድኑታላችሁ ማለት ነው። አራት ቦታ እንቆርጠዋለን። አካባቢያችሁ ጸዳ እናድርግና እንዴት ነው የሚቆረጠው ትመለከታላችሁ። ስንመለስ እንግዲህ ይህን አቋራጡን እንዴት ነው የሚቆም አሳያችኋለሁ። የትም አትሄዱ። ኢትዮ ሼፍ የእናንተ ነው።
እሺ እንግዲህ እንደዚህ ያዘጋጀነውን ሳንዱቻችንን በጥንቃቄ አራት ቦታ ቆርጥላችኋለሁ። ካረግን እንዴት አድርገን በጣም ደስ የሚል ቀል ያለ ቤታችሁ ባለው ግብአት በቀላሉ የሚዘጋጅ ለምሳ ዕቃ የሚሆን የሚችል ከስፖርት በኋላ ለ diet ሊሆን የሚችል ሳንዱች አሰራር ነው። ያልተለያየቻለች ማለት ነው። እዚችን በጣም የሚያምረው ይወጣላችሁ። ይህን ሳንዱች እንድትመገቡ ጋብዛችኋለን። ኢትዮ ሼፍ ሁልጊዜ ትልቁ ዓላማው ለእናንተ ቀላል ምግቦችን በቀላል አሰራር ቤታችሁ ሰርታችሁ እንድትመገቡ ለማድረግ ነው። ባለሙያ ለማድረግ የታቀደ ትልቅ site ነው። ይህ እንግዲህ ምግብ በጣም ቀላል የሆነ ለ diet የሚሆን ለመክሰስ የሚሆን በምሳ ዕቃ ይዛችሁ ብትሄዱ ለምሳ ለቤታችሁ ለቢሮ ልትበሉ የሚችል ምግብ አሰራር ነው። የምግብ የሰራችሁ እንግዲህ እንድትገለገሉበት ጋብዛችኋለሁ። እንደተለመደው የዩቱብ ቻናላችን subscribe ማድረግ አትዘንጉ። እንዲሁም ደግሞ የደወል ምልክቱን ጫን በምትሉበት ሰዓት በየጊዜው የምንሰራ አዳዲስ ምግቦችን እንልክላችኋለን። የዩቱብ ቻናላችንን ተከታተሉ። እንዲሁም ደግሞ የ website ኣችንን www.ethiochef.com ላይ ገብታችሁ እዛ ላይ የምግብ አሰራሩን ከነ ሙሉ ግብአቱ ከነ ምግቡ አሰራር ከነ recipe ታገኛላችሁ። እንዲሁም ደግሞ ከ Google Play ወይ ደግሞ ከ App Store ደግሞ የኢትዮ ሼፍን application በማውረድ መገልገል ትችላላችሁ። ብዙ አማራጭ አለን። ዓላማችን እናንተን ባለሙያ ማድረግ ነው። ለዛሬ አበቃው። እስከዛው ድረስ